ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ ጉዳዮችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭም ያልተሰሙ አዳዲስ ስፖርታዊ ጉዳዮችን በዛሬ ፕሮግራማችን ላይ አካተናል። እናንተም ሀሳብ አስተያየቶቻችሁን comment box ላይ እያሰፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን የተለያዩ ርዕሰ ጉዳዮችን ወደ እናንተ እናደርሳለን። ከዝውውር ጉዳዮች ጋር በተያያዘም አዳዲስ ጉዳዮችን እየሰማን እንገኛለን። አርሰናል ለቪክተር ዮኬሬሽ ዝውውር እየተቃረበ እንደመጣ የሚያሳዩ ሪፖርቶች እየወጡ ይገኛሉ። ተጫዋቹም ወደ አርሰናል ለመቀላቀል ብቻ ፍላጎት እንዳለው ገልጸዋል። ከዛ በተጨማሪ ደሞዙንም ጭምር ለመቀነስ ፍላጎቶች እንዳሉት የሚያሳዩ ሪፖርቶችን እየሰማን ነው። እነሱን ጉዳዮች እንመለከታለን። የሮድሪጎን ጉዳይ ደግሞ እንመለከታለን። ሮድሪጎ አሁን ላይ ሌሎች ተፎካካሪ ክለቦችን ብቅ እያሉ ነው። ማንቸስተር ሲቲ እና ፓሪስ ሰን ዠርሜንም የዚህ ተጫዋች ፈላጊ ሆነው ብቅ ብለዋል። ለአርሰናልም ትልቅ ተፎካካሪ እንደሆኑ እየተገለጸ ነው። ማንቸስተር ዩናይትዶችም ዛሬ የካሪንግተን የ pre-season ልምምዳቸውን ይጀምራሉ። ከዚህ ጉዳይ ጋር አያይዘን የምናነሳቸው ነጥቦች ይኖራሉ። ማንቸስተር ዩናይትድ ቤትም ግብ ጠባቂ ለመቀየርና አዲስ ግብ ጠባቂ ለማስፈረምም እቅዶች እንዳላቸው የሚያሳዩ ሪፖርቶች እየወጡ ነው። አልሸጥ ካሉት ትልልቅ ተጫዋቾቻቸው ጋር ከራሽፈርድ፣ ከጄደን ሳንቾ ጋርም እንዲሁ የተያዙ መረጃዎችም እየወጡ ይገኛሉ። እነሱንም ጉዳዮች እንመለከታለን። ሌሎችንም የአውሮፓ ክለቦች በስፋት የምንመለከት ነው የሚሆነው። ስለምታደምጡን ከልብ አድርገን እናመሰግናለን። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አደርጋለሁ። እናንተም ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ከእኛ ጋር አብራችሁን ልትቆዩ ነው የምጋብዘው። ከመሸጋገሪያ በኋላ በቀጥታ ወደ ዛሬ ፕሮግራማችን የምናመራ ይሆናል። ማንቸስተር ዩናይትድን የተመለከተ መረጃን ወደ እናንተ እናደርስ። ባርሴሎና ፊቱን ወደ ማርከስ ራሽፎርድ አዙሯል። ኒኮ ዊሊያምሰን በክለቡ ውሉን ካራዘመው በኋላ ሉዊስ ዲያዝን ለማስፈረም ሞክሮ ዓይንህን ላፈር የተባለው ባርሴሎና ከማርከስ ራሽፎርድ ጋር ንግግር መጀመሩን የሚያሳዩ ሪፖርቶች ናቸው አሁን ላይ እየወጡ የሚገኙት። እንግዲህ ባርሴሎና ሉዊስ ዲያዝን ማስፈረም ከባድ ነው ብለው ያምናሉ። እናም ደግሞ ከማንቸስተር ዩናይትድ እና ከራሽፎርድ ጋርም በድጋሚ ንግግር መጀመር እንደሚፈልጉ ነው ታማኝ ምንጮች እያረጋገጡ። ተጫዋቹ ምንም እንኳን ባርሴሎና ላይ የሙጥኝ ቢልም ሌሎች በርካታ ፈላጊ ክለቦችም እንዳሉት ይገለጻል ብሏል ታማኙ ፍሎሪያን ፕሌተንበርግ። ነገር ግን እሱ ባርሴሎናን መቀላቀል ብቻ ነው የሚፈልገው የሚል መረጃ እየወጣ ይገኛል። ምናልባት ግን አንዳንድ መረጃዎች ሰሞኑን እየሰማን እንገኛለን። በተለይ ደግሞ ከትናንትና ጀምሮ ከሉዊስ ዲያዝ ጋር በተያያዘ እየወጡ የሚገኙ አንዳንድ ሪፖርቶች አሉ። ይህ ተጫዋች እንግዲህ በሰሞኑን ሕይወቱ ባለፈው ዲዬጎ ዦታ የቀብር ፕሮግራም ላይ አልተገኘም። ይባስ ብሎ ደግሞ ከአንድ ታዋቂ ሰዎች ጋርም እንዲሁ ጭፈራ አካባቢ ላይ ታይቷል የሚሉ ደግሞ መረጃዎችም ጭምር እየወጡ ይገኛሉና የሊቨርፑል ደጋፊዎች ይህንን ተጫዋች እንግዲህ እየጠሉት ነው ወይም ደግሞ ተቃውሞችን እያሰሙበት ነው እና በክለቡ ሊቆይ የሚችልበት እድል ጠባብ ነው የሚሉ አይነት መረጃዎች ደግሞ እየወጡ ይገኛሉ። በክረምቱ ከመቆየቱ ይልቅ የመልቀቁ ነገር ያመዝናል የሚሉ ሪፖርቶች አሁን ላይ እየወጡ ነው። በዲየጎ ዦታ የቀብር ስነ ስርዓት ላይ አለመገኘቱና በዛንኑ ቀን ያደረገው ደግሞ ተግባር በርካቶችን ማስቆጣቱን ተከትሎ ነው። ሊቨርፑል እንግዲህ የዲያስ ተተኪን ኒኮ ዊሊያምስን ብሎ ነበር ያሰበው። ነገር ግን ተጫዋቹ አሁን ላይ በአትሌቲክ ቢልባኦ እንግዲህ ለዘላለም የሚቆይ ወይም ደግሞ ኮንትራቱ በጣም ረጅም ጊዜ 8 ዓመታት ኮንትራት እንደፈረመ ይታወቃልና ይህንን ተጫዋች ማስፈረም በጣም ከባድ እንደሆነ ይታመናል። ከዛ በተጨማሪ ብራድሊ ባርኮላንም ከፓሪስ ሳን ዠርሜን ለማስፈረምም ፍላጎት ነበራቸው። ነገር ግን በቅርቡ ኮንትራቱን እንደሚያድስ ነው የተናገራቸው። ስለዚህ ሊቨርፑሎች ሌሎች አማራጮችን ይመለከታል ተብሎ ነው የሚጠበቀው። ምናልባት ሮድሪጎ ዝውውር ላይም ሊገባ እንደሚችል የሚያሳዩ ሪፖርቶች እየወጡ ይገኛሉ። አሁን ላይ እንግዲህ ተጫዋቹ ሉዊስ ዲያስ ምናልባት ከሊቨርፑል ጋር ሊለያይ የሚችልበትን ትልቅ ስህተት እንደሰራ የሚያሳዩ ዘገባዎች ናቸው እየወጡ የሚገኙት። ከዛ በተጨማሪ የሊቨርፑል ባለስልጣናትም ጭምር በዚህ ተጫዋች ድርጊትም እንደተናደዱ ጭምር ነው እየተገለጸ የሚገኘው። ሊቨርፑሎች በጆታ ስርዓተ ቀብር ላይ ሳይገኝ በሚስጥር ድግስና ጭፈራ ላይ የነበረውን ሉዊስ ዲያስ ተግባርን በጣም ተበሳጭቶበታል ሲል ነው ስፖርት የተባለው የመረጃ ምንጭ የገለጸውና ሊቨርፑል ከዚህ ተጫዋች ጋር ሊለያይ ይችላል። ስለዚህ ባርሴሎና ይህንን ተጫዋች የማግኘት እድል አላቸው። ነገር ግን ማርከስ ራሽፎርድንም እየተመለከቱ እንደሆነ የሚያሳዩ ሪፖርቶች አሁንም እየወጡ ነው የሚገኙት። ኦሌ ጉናር ሶልሻየር ቤሽኪታሽ ጄደን ሳንቾን ማስፈረም ይችሉ እንደሆነ ጠይቀዋል። የማንቸስተር ዩናይትድ የቀድሞ አሰልጣኝ የሆኑት ኦሌ ጉናር ሶልሻየር በአሁኑ ሰዓት እንግዲህ የቤሽክታሽ አሰልጣኝ እንደሆኑ ይታወቃል። እንደ ቱርኩ ጋዜጠኛ ኤርሲን አልባየርክ ዘገባ ከሆነ እንግዲህ ቤሽኪታሽ ጄደን ሳንቾን ማስፈረም ይችሉ እንደሆነ ጠይቀዋል ተብሏል። እንደሚታወቀው ኦሌ ጉናር ሶልሻየር በ2021 ሳንቾን ከቦሩሲያ ዶርትመንድ በ73 ሚሊየን ፓውንድ ወደ ማንቸስተር ዩናይትድ ያመጡት እሳቸው ነበሩ። ሆኖም ግን የ25 ዓመቱ ጄደን ሳንቾ በዩናይትድ የተጠበቀውን ያክል ተጽዕኖ ማሳየት ባለመቻሉ በ2024/25 የውድድር ዘመን ቸልሲን በውሰት ውል በመቀላቀል አመርቂ የሚባል የውድድር ዓመትን አሳልፏልና አሁን ላይ መልቀቁ አይቀሬ ነው። ጁቬንቱስም እንዲሁ የ25 ዓመቱን እንግሊዛዊ የማንቸስተር ዩናይትድ ተጫዋች ጄደን ሳንቾን ዝውውር ብቻ ማጠናቀቅ እንደሚፈልጉ ነው እየተገለጸ የሚገኘው። የሚቀጥሉት ቀናትም ወሳኝ ናቸው። ምክንያቱም በሁለቱ ክለቦች መሀል የሚፈልገውን ተጨማሪ 1 ሚሊዮን ዩሮ ብቻ ነው። በዛ ላይ ደግሞ አጥቂው ከማንቸስተር ዩናይትድ ስብስብም ተቀንሷል። ተጫዋቹም ከክለቡ ለመውጣት ነው በጣም የጓጓው። ናፖሊ እንግሊዛዊውን ተጫዋች ለማስፈረምም ፍላጎት ቢኖረውም ሳንቾ ግን ወደ ዩቬንቱስ መሄድን ይመርጣል ብሎናል። አልፍሬዶ ፔዱላ ነው ይህንን መረጃ ያጋራውና የጣሊያኑ ክለብ ዩቬንቱስ ለዚህ ተጫዋች በጣም ቅርቡ ክለብ እንደሆነ እየተገለጸ ነው። እንግዲህ ያለ አዳዲስ ፊቶች ካሪንግተን ዛሬ እንግዶቿን መቀበል ትጀምራለች። ካሪንግተን ዛሬ ከአዲሱ የውድድር ዓመት በፊት የመጀመሪያ ልምምዱን ያስተናግዳል። ዛሬ በሚጀመረው ቅድመ ውድድር ዝግጅትም በካሪንግተን ከወትሮ ለየት ባለ መልኩ አዳዲስ ፊቶችን ላንመለከት እንችላለን። ካሪንግተን የናፈቀቻቸውን አዳዲስ ፊቶች በመጀመሪያው ቀን ላትመለከት ትችላለች። እንግዲህ ሁለቱ ላቲኖች ዛሬ ከቡድኑ ጋር ልምምድ ይጀምራሉ። አመቱ ሲያልቅም በርከት ባሉ አዳዲስ ፊቶች ዝግጅቱን እንግዲህ እንጀምራለን ያሉት የቡድኑ ኃላፊ ከሚጀመረው ዝግጅት ቀደም ብለው ፊርማዎችን መጨረስ ተስኗቸዋል። በዚህ ክረምት ብቸኛው ፈራሚ ማቲያስ ኩኛህ ነው። ሌላኛው የዲኤጎ ሊዮን ዝውውርም በጥር የተጠናቀቀ እንደነበር የምናስታውሰው ነው። እንግዲህ ከሌሎች ክረምቶች ለየት ባለ እንግዲህ ተጠባቂ ፊቶችን እንመለከታለን ተብሎ ቢታሰብም የካሪንግተን ፍሬዎች ማርከስ ራሽፎርድ እና አሌሃንድሮ ጋርናቾ ለሽያጭ መቅረባቸውን ተከትሎ ከቡድኑ ጋር ተቀላቅለው ዛሬ ልምምድ እንደማይጀምሩ ተረጋግጧል። በተቃራኒው ደግሞ የማንቸስተር ዩናይትድ ሪከርድ ፈራሚ የሆነው ጄደን ሳንቾ እና አንቶኒም የካሪንግተን ደጃፍን የማይረግጡ ሌሎች ተጫዋቾች ናቸው። ከሁለቱ ተጫዋቾች በተጨማሪ ታይለር ማላሺያም ከቡድኑ ጋር ልምምድ አይጀምርም። ሩበን አሞሪም በስፖርቲንግ ሊዝበን በመጀመሪያ የቅድመ ውድድር ዝግጅቱ ወቅትም በርካታ ተጫዋቾችን ከክለቡ መቀነሱ ይታወሳል። በማንቸስተርም ይሄው ተቃራኒ ይመስላል። እስካሁን ሶስት ተጫዋቾችን ኮንትራታቸው ተጠናቆ ተሰናብተዋል። ሩበን አሞሪም የክለቡ ኃላፊዎች በግዥም በሽያጭም ፍላጎቱን ያሟሉለት አይመስልም። ሩበን አሞሪም በማንቸስተር የመጀመሪያ የቅድመ ውድድር ዝግጅት ሊያደርግ በርካታ የአካዳሚ ምሩቆችን ይዞ እንመለከተዋለን። ባለፈው season በመጨረሻዎቹ ወራት የተመለከትናቸው እንደ ቺዶ ኦቢ ማርቲን፣ ሃሪ አማስ፣ ቶቢ ኮሊየር፣ ፍሬድሪክሰን የመሳሰሉ ተጫዋቾችም በዚህ ዓመት የጨዋታ ጊዜ እንደሚያገኙ በማመን ዝግጅት የሚጀምሩ ሲሆን ሌሎችም በዚህ ዓመት በቡድን ውስጥ ልንመለከታቸው የምንችላቸው የአካዳሚ ምሩቅ ተጫዋቾችም ይኖራሉ። በማንቸስተር እጅጉ እንግዲህ የክረምት የዝውውር መስኮት እያለፈ ነው የሚገኘው። ሩበን አሞሪም ቃሉን የማያከብሩለት እንግዲህ ከሆነ በጣም ከባድ ሊሆን እንደሚችል ይታመናል። ነገር ግን አሁንም እንግዲህ ተጫዋቾችን እንደሚያመጡ ቃል እየገቡለት ነው። ነገር ግን ዝውውሮቹ በማንቸስተር ዩናይትድ ቤት እየዘገዩ እንደሆነ ግን እየተመለከትን እንገኛለን። እንግዲህ ከደጋፊው ቀጥሎ ምናልባት በዚህ የክረምት የተጫዋቾች የዝውውር መስኮት የሚፈልገውን አይነት ተጫዋች ካላመጡለት ደጋፊው በጣም እንደሚያዝን ይታወቃል። ከደጋፊው ቀጥሎ ደግሞ በስፖርቲንግ ሊዝበን ጥሩ ጊዜያቶችን እያሳለፈ የነበረው ሩበን አሞሪም እንደሸወዱትም ያምናል ተብሎ ይታሰባልና በዚህ የዝውውር መስኮት ማንቸስተር ዩናይትድ የሚፈልገውን ሩበን አሞሪም የሚፈልገውን ተጫዋች እንዲያመጡለት አሁንም ዘገባዎች በደንብ እየጎተጎቱ እንደሚገኙና ደጋፊዎችም ይህንን ነገር በተለይ ዝውውሩን በደንብ እንደሚፈልጉት ነው እየተገለጸ የሚገኘው። ዛሬ ግን የካሪንግተን ልምምዳቸውን ይጀምራሉ ማንቸስተር ዩናይትዶች። ማንቸስተር ዩናይትዶች ከአንዳንድ ንግግሮች በኋላ የክረምቱ የዝውውር መስኮት ኢላማቸውን ለማስፈረምም የመክፈቻ ጥያቄዎችን ሊያቀርቡ ነው። ዩናይትድ የሩበን አሞሪም ቡድንን ለማስተካከል ሲሞክሩ በርካታ ኢላማዎችን ለይተው እየተመለከቱ ነው። አሁን ላይ አንድ ጥያቄ ለማቅረብ የወሰኑ ይመስላል። ማንቸስተር ዩናይትዶች የቦታፎጎን ኮከብ ጆን ቪክተርን ነው አዲስ ግብ ጠባቂ አድርገው ለማስፈረም ጥያቄዎችን ሊያቀርቡ እንደሆነ እየሰማን የምንገኘው። በማንቸስተር በዚህ ክረምት ወቅትም በግብ ጠባቂ ቦታ ላይ ለውጥ ይጠበቃል። የአንድሬ ኦናና የወደፊት እጣ ፈንታ እርግጠኛ ያልሆነ ይመስላል። የቀድሞው የኢንተር ሚላን ሰው ከጣሊያን ከመጣ በኋላ ኦልድትራፎርድ ወጥነት የሌለው ጊዜን አሳልፏል።
ዩናይትዶች ኦናናን በክረምቱ በውሰትም ለመልቀቅ ክፍት እንደሆኑ ተነግሯል። እናም ደግሞ በማንቸስተርም ጥቂት ሊሆኑ የሚችሉ ተተኪዎችም ቀድሞውኑ በዝርዝር ውስጥ ይገኛሉ። የአስተን ቪላው ኮከብ ኤሚ ማርቲኔስ በዝርዝሩ አናት ላይ እንዲቀመጥ ሲጠበቅ፣ የፖርቶ ኮከብ ዲየጎ ኮስታም ከማንቸስተር ጋር ስሙ ተገናኝቷል። ይህ በእንዲህ እንዳለ የቦታፎጎ ኮከብም ጆን ቪክተርም ለብራዚሉ ቡድን ከዓለም ክለቦች ዋንጫ ላይ ያሳየውን ድንቅ ብቃት ተከትሎ ዋና ኢላማ ሆኖ ብቅ ብሏል። አሁን ላይ ዩናይትድ ተጨባጭ እንቅስቃሴን ለማድረግ ዝግጁ የሆነ ይመስላል። እንደ ጎል ብራዚል ዘገባ ከሆነ ዩናይትዶች እንግዲህ ከቦታፎጎ ጋርም ጥቂት ስብሰባዎችን ካደረጉ በኋላ ይፋዊ ጥያቄዎችን ለማቅረብም ተዘጋጅተዋል። ግብ ጠባቂው የ5.8 የውል ማፍረሻ ስላለው ለዩናይትድ የበለጠ ተመጣጣኝ አማራጭም ይሆናል። የቪክተር ወኪል ፔድሮ ጉቴሬስ በግብ ጠባቂው ላይ ፍላጎት እያደገ መምጣቱን አምነዋል። እንዲህም ብሏል። በአውሮፓ ክለቦች ስለ ጆን ለመጠየቅ ብዙ የስልክ ጥሪዎችን አድርጌያለሁ። በእንግሊዝ፣ በጀርመን፣ በፖርቱጋል እና በሌሎችም የሊግ ክለቦች ፍላጎት ነበረው። ነገር ግን ጆን በዓለም ምርጡ ሊግ በፕሪሚየር ሊግ መጫወትን ይመርጣል። በፕሪሚየር ሊጉ ከሊቨርፑል እና ማንቸስተር ሲቲ ሁለቱም ብራዚላዊያን ግብ ጠባቂ ሲኖራቸው ሁለቱም በእንግሊዝ ውጤታማ ሆነዋልና አሁን ጆን ቪክተርም ወደዚሁ ወደ እንግሊዝ አምርቶ ውጤታማና ስኬታማ እንደሚሆንም አምናለሁ ሲልም ጭምር ነው ሀሳቡን እየሰጠም የሚገኘው። የክለቡ ፕሬዝደንት ናቸው ይህንን ሀሳብ የሰጡትና በርካታ ስልኮችም እየጠራላቸው እንደሚገኝ ጭምር ነው ሀሳባቸውን የገለጹት። አርሰናልን የተመለከቱ መረጃዎችን ደግሞ ወደ እናንተ እናድርስ። ውድ ቤተሰቦቻችን፣ ከአርሰናል ጋር በተያያዘ በተለይ ትላንትና ትልቅ ቀን እንደነበር በዝውውር ጉዳይ ላይ ተመልክተናል። የቪክተር ዮኬሬሽ ዝውውር በደንብ ገፍተውታል። ከዛ በተጨማሪ ደግሞ እንዲሁ የማርቲን ዙቢሜንዲን ዝውውር ደግሞ ትላንትና ማጠናቀቃቸው ይታወሳል እና ቪክተር ዮኬሬሽ አርሰናልን መቀላቀል ብቻ እንደሚፈልግ አሁንም እንደገና አረጋግጦላቸዋል። የ27 ዓመቱ አጥቂ ቪክተር ዮኬሬሽ አርሰናልን ብቻ መቀላቀል እንደሚፈልግ በግልጽ ተናግሯል። ከሚኬል አርቴታ ጋር በተደረገ የስልክ ውይይትም በኋላ እስከ 2030 ድረስ የሚያዘልቅ የ5 ዓመታት ውል ስምምነትም እንግዲህ መስማማታቸውን የሚያሳዩ ሪፖርቶች እየሰማን እንገኛለን። ከስፖርቲንግ ሊዝበን ጋርም ድርድሮች የቀጠሉ ሲሆን ነገር ግን የስፖርቲንግ ሊዝበኑ ፕሬዚዳንት ፍሬድሪኮ ቫራንዳስ ከ80 ሚሊዮን ዩሮ ወይም 68 ሚሊዮን ፓውንድ በታች ላለመሸጥም ጠንካራ አቋም እንደያዙ የሚያሳዩ ሪፖርቶች ናቸው እየወጡም የሚገኙት። አርሰናል ቀደም ሲል እንግዲህ 55 ሚሊዮን ዩሮ ወይም ደግሞ 47 ሚሊዮን ፓውንድ እና ተጨማሪ 10 ሚሊዮን ዩሮ ወይም 8.5 ሚሊዮን ፓውንድ ተጨማሪ ጉርሻን አቅርቦ እንደነበር የሚታወስ ነው። በጣም ተቀራራቢ የሚባል እንግዲህ የዝውውር ንግግሮችን ነው እየሰማን የምንገኘው። ነገር ግን ድርድሩን ለማጠናቀቅ ተጨማሪ ገንዘብ እንደሚያስፈልጋቸው ይዘገባል። የአርሰናል sporting director የሆነው አንድሪያ ቤርታ የአርቢ ላይፕዚጉን ተጫዋች ቤንጃሚን ሼስኮን ለማስፈረም ሲሰራ የቆየ ቢሆንም ነገር ግን በአርሰናልና በላይፕዚግ መካከል ምንም አዲስ ነገር እንዳልተፈጠረ ተነግሯል። ስለዚህም ሙሉ ለሙሉ ፍላጎቱን ወደ ቪክተር ዮኬሬሽ ዝውውር አዙሏል ብሎናል ፕሌቲ ጎል በመረጃው። የቪክተር ዮኬሬሽ የዝውውር ድርድርም ሁኔታ ግልጽ ለማድረግ ያክል አርሰናል ያቀረበው አሁን ላይ እንደሚወጡ መረጃዎች ከሆነ 65 ሚሊዮን ዩሮ እና 15 ሚሊዮን ዩሮ ቦነሶች ናቸው የሚሉ ደግሞ ዘገባዎች በስፋት ይነገራሉ። በአንጻሩ ስፖርቲንግ ሊዝበን የሚፈልገው የተረጋገጠ 70 ሚሊዮን ዩሮ ቅድሚያ እንዲቀርብላቸው ነው የሚፈልጉት አርሰናሎች። በአንጻሩ ግን 65 ሚሊዮን ዩሮ ነው ቅድሚያ ያቀረቡትና በጣም ቅርብ እንደሆነ 5 ሚሊዮን ዩሮ ልዩነት ብቻ እንዳላቸውና በቅርቡ እንደሚጠናቀቅ ነው ዘገባዎች የሚያሳዩት። ከ15 ሚሊዮን ዩሮ ቦነስ ውስጥም 5 ሚሊዮን ዩሮን በቀላሉ እንግዲህ ሊደረሱ ከሚታሰቡ ግቦች ጋር እየተቆራኘ ነው። ይህም አጠቃላይ ስምምነቱ 70 ሚሊዮን ዩሮ ሊደርስ እንደሚችልም ይነገራል። 5 ሚሊዮን ዩሮ የሚከፈለው ቪክተር ዮኬሬሽ ለአርሰናል የተወሰነ ግጥሚያዎችን በመጫወት ላይ የተመሰረተ ነው። ሌላኛው 10 ሚሊዮን ዩሮ ቦነስ ግን ግቦችንና የዋንጫ አሸናፊነትን ጨምሮ በቡድኑና በግላዊ ሽልማቶች እንዲሁ ደግሞ ክብሮች ላይ ሲሆን ይህም ስፖርቲንግ ሊዝበን ይህንን ገንዘብ የማግኘት እድሉ አነስተኛ ያደርገዋል የሚሉ መረጃዎችም እየወጡ ይገኛሉ። እንግዲህ ካቀረበው 15 ሚሊዮን ዩሮ ተጨማሪ ቦነስ ግን 5 ሚሊዮን ዩሮ የተወሰኑ ጨዋታዎችን የሚያደርግ ከሆነ ይህ ገንዘብ በቀጥታ ወደ ስፖርቲንግ ሊዝበን ካዝና ውስጥ የሚገባ ነው። 10 ሚሊዮን ዩሮ ግን ተጫዋቹ በግሉ የሚያሳካቸው ሽልማቶች፣ እንግዲህ ለአርሰናል የሚያመጣቸው የዋንጫ ብዛቶች፣ ከዛ በተጨማሪ ደግሞ የሚያስቆጥራቸው የጎል limit ኦች ታይተው እንደዚህ አይነት ነገሮች ተደምረው ነው እንግዲህ 10 ሚሊዮን ዩሮ የሚሰጣቸውና ይሄኛው ክፍያ በጉርሻ መልክ የሚሰጣቸው እነዚህን ነገሮች በአርሰናል ቤት ማሳካት ከቻለ ብቻ እንደሆነ ይገለጻል።
እንግዲህ ሁሉም በአንድ ላይ በድምሩ 80 ሚሊዮን ዩሮ ይደርሳል ተብሎ ነው የሚታሰበው። በዚህ ዝውውር ሌላኛው ጉዳይ ኮቬንትሪ ሲቲም 15% ከቪክተር ዮኬሬሽ ዝውውር ያገኛል። የቀድሞ ክለቡ እንደሆነ ይታወቃል። ኮቬንትሪ ሲቲ ከኮቬንትሪ ሲቲ ነው ስፖርቲንግ ሊዝበንን የተቀላቀለውና ያኔ ሲሸጡት ደግሞ የተስማሙበት አንቀጽ አለ። ስለዚህ ከዚህ ዝውውር 15% ነው የሚወስደው የቀድሞ ክለቡ ኮቬንትሪ ሲቲ ነው። ሆኖም ግን ስፖርቲንግ ሊዝበኖች ይህንን መቶኛ እንዲቀንሱላቸው የሚያስችላቸውን አንቀጽ ተጠቅመው የኮቬንትሪን ድርሻ ወደ 10% ብቻ ዝቅ እንዳደረጉት የሚያሳዩ መረጃዎችም ሪከርድ ፖርቱጋል የሚባለው የፖርቱጋል ሚዲያ እየገለጸ ይገኛል። ምናልባት አሁን አርሰናል እዚህ ተጫዋች ዝውውር ላይ በጣም እየተቃረበ መምጣቱን ተከትሎ የተለያዩ ሰዎች ሀሳቦቻቸውን እየሰጡ ነው። የቀድሞው የማንቸስተር ዩናይትድ እና የእንግሊዝ ብሔራዊ ቡድን ተከላካይ ሪዮ ፈርዲናንድ የስፖርቲንግ ሊዝበኑ ኮከብ አጥቂ ቪክተር ዮኬሬሽ በፕሪሚየር ሊጉ ስኬታማ ይሆናል ብሎ እንደማያምን የገለጸው። ይህንን የተናገረው እንግዲህ ቪክተር ዮኬሬሽ ከአርሰናል ጋር ለመቀላቀል ንግግር እያደረገ ባለበት ወቅት ነው። በእርግጥ ከዚህ በፊትም ይህንን ሀሳብ ሪዮ ፈርዲናንድ ሲሰጠው ተመልክተናል። ማንቸስተር ዩናይትድ ይህንን ተጫዋች ማስፈረም የለበትም፣ የተጫዋች ለፕሪሚየር ሊግ የሚሆን አይነት ተጫዋች አይመስለኝም ብሏል። ከዚህ በፊትም በርከት ካሉ ጊዜያቶች በፊት ይህንን ሀሳብ ሰጥቶ ነበር እና ሪዮ ፈርዲናንድ በራሱ ፖድካስት ላይ እንግዲህ እንደተናገረው ከሆነ ምናልባት ሶስት ጊዜ በእውነት በቅርብ ተመልክቼዋለሁ ይህንን ተጫዋች፣ ሶስቱንም ጊዜ እሱ በፕሪሚየር ሊጉ ያንን እድል አያገኝም ብዬ ነው የማስበው። የስድስት ጊዜ የፕሪሚየር ሊግ አሸናፊ ፈርዲናንድ አካላዊ ብቃቱ ከተመሳሰለ በኋላ ቢሆን እንግዲህ ጎል ለማግባት የሚያስችል ነገር አለው ወይ ሲል ጥያቄም ያቀርባል። የ27 ዓመቱ ስዊድናዊ አጥቂ ቪክተር ዮኬሬሽ ለስፖርቲንግ ሊዝበን ባደረጋቸው 102 ጨዋታዎች 97 ጎሎችን ግን አስቆጥሯል። እንዲሁም 26 ለጎል የሆኑ ኳሶችንም አመቻችቶ አቀብሏል። ባለፈው በተጠናቀቀው የውድድር ዘመንም ብቻ በ52 ጨዋታዎች 54 ጎሎችን በማስቆጠር በአማካይ ከጨዋታም እንግዲህ ከበለጠ ጎል አምጥቷል። ከእነዚህ ውስጥ ደግሞ 39 ጎሎችን በፖርቱጋል ፕሪሜራ ሊጋ ሲሆኑ ስድስት ጎሎች ደግሞ በአውሮፓ ቻምፒየንስ ሊግ ያስቆጠረው። ከማንቸስተር ሲቲ ጋር በነበረው ጨዋታ ሃትሪክ መስራቱም እንዲሁ የሚታወስ ነው። ቪክተር ዮኬሬሽ በብራይተን አንድም የፕሪሚየር ሊግ ጨዋታ ሳያደርግ ለቆ ከወጣ በኋላ በስዋንዚ ሲቲ፣ በኮቬንትሪ ሲቲ በሻምፒዮንሺፕ እንዲሁ በጀርመን ደግሞ ከሴንት ፓውሊ ጋርም በውሰት ከቆየ በኋላ አሁን በአውሮፓ ውስጥ ከዋናዎቹ ጎል አስቆጣሪዎች መካከል አንዱ ወደ ሆነበት ፖርቱጋል አመርቶ ለስፖርቲንግ ሊዝበን ፊርማውን አኑሯል። የቪክተር ዮኬሬሽ የቀድሞ የቡድን አጋሮችና አሰልጣኞች እንግዲህ ሲሸነፍ ያለቅስ የነበረውን ልጅ ያስታውሱታል። ያልተገራ ዱርዬና ጠበኛ እንደነበረም ይገልጹታል። አንዳንዴም ከቡድን አጋሮቹ ጋር ይጣላ እንደነበረም ነው የሚናገሩት። እንደ አውሮፓውያኑ አቆጣጠር በ2015 ቪክተር ዮኬሬሽ በስዊድኑ ክለብም ለመጀመሪያ ጊዜ በዋናው ቡድን ያሳለፈው ማግኒ ፋንበርግ ለታይምስ እንደተናገረው ከሆነ ትልልቅ ተጫዋቾች ሁልጊዜም እንዲረጋጋ ይነግሩት ነበረ። ምክንያቱም ሁልጊዜም ሙሉ ጉልበቱን ይሰጥ የነበረ ተጫዋች ነው። ከቪክተር ዮኬሬሽ ጋር እንግዲህ የተጫወተው ጉስታቮ እንደተናገረው ከሆነ ደግሞ አንድ ጊዜ በልምምድ ላይ ቪክተር ኳሱን ስጥ ብዬ ስጮህበት አስታውሳለሁ። እሱ ግን አላየኝም ነበር፣ በጣም ተናድጄ ነበር ሲልም ያክላል። የኮቬንትሪ የኋላ ክፍል staff አባል የነበረው ዴኒስ ላውረንስም ሲናገር ለስፖርቲንግ ሊዝበን ቅጣት ምት ጎል ሲያስቆጥር ሳቅ ያዘኝ። በኮቬንትሪ ሳለ የቅጣት ምት ልምምድ ሲያደርግ አይ ቅጣት ምት አትመታም ቪክተር እለው ነበር ብሏል። የእሱ አስተሳሰብ ግን አይ እኔ ይህንን ማድረግ እንደምችል አውቃለሁ የሚል ነበር። አሁን ደግሞ እነዚህን አስገራሚ ቅጣት ምቶች እያስቆጠረ ነው። የሚፈለገው ነገር ሁሉ ለማሳካትም የመወሰንና የማሳካት ችሎታ ያለውም ተጫዋች ነው ሲል ይናገርለታል። ቪክተር ዮኬሬሽ በ2024/25 የውድድር ዘመን ያስቆጠራቸው 39 ጎሎች አስደናቂ ቢሆኑም የፖርቱጋል ፕሪሜራ ሊጋ በአውሮፓ ውስጥ ካሉት አምስቱ ከፍተኛ ሊጎች አንዱ ተደርጎ አይቆጠርም። ጥያቄው ቪክተር ዮኬሬሽ በጠንካራ ሊግ ውስጥም እንዲሁ ውጤታማ ሊሆን ይችል እንደሆነ ነው። ገና 27 ዓመቱ ቢሆንም በአውሮፓ አምስቱ ታላላቅ ሊጎች ውስጥም አንድም ጨዋታ አድርጎ አያውቅም። ይህም የፈርዲናንድ አስተያየቶችን ያጠናክራል። በ2024/25 የውድድር ዘመን ከጎሎቹ 35% የሚሆኑት ከፍጹም ቅጣት ምት ፔናልቲ የተገኙ መሆናቸው ልብ ማለትም ያስፈልጋል። ሁለቱንም እንግዲህ 19 የፔናልቲ ምቶችን ወደ ጎል ቀይሯል። ሁሉንም የመታቸውን ማለት ነው። ቪክተር ዮኬሬሽ ጎል አስቆጣሪ መሆኑ የማያከራክር ቢሆንም ከከፍተኛ ደረጃ ተከላካዮች ጋር ስኬታማ መሆን ይችል ይሆን ወይ ሲል የሚጠይቃል ሪዮ ፈርዲናንድ እና በርካቶች የሚጠይቁት ጥያቄ ነውና ተጫዋች ግን አሁን ላይ በአውሮፓ ትልቁ ሊግ ውስጥ በተወዳጁ የእንግሊዝ ፕሪምየር ሊግ በአርሰናል ቤት ልንመለከተው ከጫፍ የደረሰ የአጥቂ መስመር ተጫዋች ነው። ምንም ጥያቄ የለውም። ባለፈው የውድድር ዓመት በርከት ያሉ ግቦችን ያስቆጠረው ተጫዋች ነው። ማርቲን ዙቢሜንዲ ለቡድኑ ትልቅ አቅም ይጨምራል ብሏል ሚኬል አርቴታ። የአርሰናሉ አሰልጣኝ ሚኬል አርቴታ አዲሱ ፈራሚያቸው ማርቲን ዙቢሜንዲ ትልቅ የእግር ኳስ እውቀት ያለው ተጫዋች ነው ሲል ይናገራል።
ዙቢሜንዲ ለቡድኑ ጥራትና ትልቅ የእግር ኳስ እውቀትም ይጨምራል ሲል አሰልጣኝ ሚኬል አርቴታ ተናግረዋል። ማርቲን ዙቢሜንዲ ጨዋታን የመረዳትና የመተንተን አቅሙ ከፍ ያለ መሆኑንም የገለጹት አርቴታ ያለው አቅም የቡድናቸውን አቅምም ያሳድጋል ሲልም ነው የገለጸው። ተጫዋቹ ለቡድናችን በትክክል ይስማማል፣ የቡድኑ ቁልፍ ተጫዋች የሚያደርገውም ሁሉም ባህሪያቶች ያሉት ሲል ነው ሚኬል አርቴታ ጨምሮ የተናገረው። ፌነርባቼ ሊያንድሮ ትሮሳርድን ለማስፈረም ስለ ተጫዋቹ ሁኔታ ጠይቀዋል። የቱርኩ ክለብ ፌነርባቼ ቤልጅማዊውን የመስመር አጥቂ የግሉ ለማድረግም እንቅስቃሴ ጀምሯል። አሁን ላይ ክለቡ ስለ ተጫዋቹ ሁኔታ መረጃ እንዲሰጠው ጠይቋል ብሏል። አርሰናል ለተጫዋቹ ዝውውርም ከ13 እስከ 15 ሚሊዮን ፓውንድ ድረስም ለመክፈል ፍቃደኛ ናቸው። የዝውውሩ ሂደት በቀጣይ የሚያድግና ከአበይት ዝውውሮች መሀልም ደጋግመን የምንሰማው ርዕስ ይሆናል ሲል ፋብሪዚዮ ሮማኖ መረጃውን እያጋራ ይገኛል። አርሰናል አሁንም ሁለት ተጨማሪ ተጫዋቾችን ያስፈርማል ተብሎ ይጠበቃል። በኖኒ ማዱዌኬ ላይ ከቼልሲ ጋር ሲነጋገሩ ቆይተዋል። አርሰናል በሮድሪጎ ላይም በተለይም በኤብሬቼ ኢዜ ላይም ፍላጎት አላቸው። ነገር ግን እስካሁን ምንም አይነት ተጨባጭ እንቅስቃሴ አልታየም ነው የተባለው። ከሮድሪጎ ጋር ግን በተያያዘ ለአርሰናል ትልቅ ተፎካካሪዎች አሁን ላይ ብቅ ብለዋል። ፓሪስ ሳን ዠርሜ፣ የፈረንሳዩ ታላቁ ክለብ ፓሪስ ሳን ዠርሜ ይህንን ተጫዋች ለማስፈረም በትልቁ እየተንቀሳቀሰ ይገኛል። ከዛ በተጨማሪ ደግሞ እንዲሁ ማንቸስተር ሲቲም እዚህ ተጫዋች ዝውውር ላይ እጁን ሊያስገባ እንደሚችል የሚያሳዩ ሪፖርቶች እየወጡ ነውና አርሰናል ትልቅ ፉክክር ሊጠብቀው እንደሚችል እየተነገረ ነው። አንድሪያ ቤርታ አርቢ ላይፕዚግ ለቤንጃሚን ሼስኮ የጠየቁት ጥያቄ በጣም ብዙ እንደሆነ ያምን ነበር። እናም አርሰናል በድርድሩ ፍጥነትና በአጥቂው ወኪሎች እየተበሳጨ ነበር። እናም ከቤንጃሚን ሼስኮ ጋርም ገና በግላዊ ስምምነት ላይ አልተስማሙም። ለዚህም አርሰናል በፍጥነት እንግዲህ ወደ ቪክተር ዮኬሬሽ ዝውውር ፊታቸውን ማዞራቸው የተገለጸውን በዚህ ምክንያት ነው። ኖኒ ማዱዌኬ በአርሰናል ያለው ኮንትራት ለ5 ዓመታት የሚቆይ ሲሆን ወይም የሚፈርመው አዲሱ ኮንትራቱ 5 ዓመታት የሚቆይ ሲሆን ቼልሲ ያለውን የደሞዝ ገንዘብም በአርሰናል ቤት በተመሳሳይ ይጠበቃል። ማዱዌኬ የአርሰናል ፕሮጀክት ፍላጎት እንዳለው አሳይቷል። አርቴታን ፊርማውን አጽድቆታል። ማዱዌኬ በአርሰናል ቤት የ5 ዓመታት ኮንትራት ይፈርማል ተብሎ እንደሚጠበቅ ነው እውቁ ጋዜጠኛ ፋብሪዚዮ ሮማኖ መረጃውን ያጋራው። ማንቸስተር ሲቲ ስቴዲየሙን እያሰፋ ነው። ማንቸስተር ሲቲዎች ለሚቀጥለው የውድድር ዓመት የኢቲሃድ ስቴዲየምን በማስፋፋት ላይ እንደሚገኙ ተናግረዋል። የስቴዲየሙ የማስፋፊያ እድሳትም ሲጠናቀቅ ተመልካቾችን የመያዝ አቅሙ ወደ 63 ሺህ ከፍ እንደሚል ነው የሚጠበቀው። ኢቲሃድ ስቴዲየም ከዚህ በፊት ተመልካቾችን የመያዝ አቅሙ 53,400 እንደነበር ይታወሳል። በአንጻሩ almost ወደ 10 ሺህ ገደማ ሰዎችን ወይም 9600 ሰዎችን እንደሚጨምር ነው እየተገለጸ የሚገኘው። አሁን ላይ እንግዲህ በአሰልጣኝ ፔፕ ጓርዲዮላ የሚመራው ማንቸስተር ሲቲ በሚቀጥለው የውድድር ዓመት በሜዳው የመጀመሪያ ጨዋታውን ሁለተኛ ሳምንት ላይ ከቶትናም ሆትስፐርስ ጋር እንደሚያደርጉ ይታወቃልና ማንቸስተር ሲቲዎች በሚቀጥለው የውድድር ዓመት ደጋፊ ቁጥሮቻቸውን ለመጨመር የስቴዲየም ማስፋፊያቸውን በደንብ አጠናክረው እየቀጠሉ እንደሚገኙ የሚያሳዩ ሪፖርቶችን እየተመለከትን እንገኛለን። የፔፕ ጓርዲዮላውን ቡድን በተመለከተ የሚወጡ ዘገባዎች እነዚህን ነው የሚመስሉት። ሪያል ማድሪድ እና ሻቪ አሎንዞ በአርዳ ጉሌር ትልቅ እምነት አላቸው። ሪያል ማድሪድ እና ደግሞ አሰልጣኝ ሻቪ አሎንዞ በ20 ዓመቱ የቱርኩ አጥቂ አማካይ አርዳ ጉሌር ላይ ጠንካራ እምነት እንዳላቸው ነው የሚገለጸው። ሁለቱም ወገኖች የአርዳ ጉሌር የተለመደ የጨዋታ ጊዜን ማግኘት እንዳለበት ይስማማሉ። ይህም ችሎታውን ሙሉ በሙሉ እንዲያዳብር አድርጎታል። እንደ ዲያሪዮ አስ ዘገባ ከሆነ ሻቪ አሎንዞ አርዳ ጉሌርን በ2025/26 የውድድር ዘመን ውስጥም ቁልፍ ተጫዋች አድርጎ እንደሚመለከቱ የተዘገበ ሲሆን በተለይም ደግሞ በአጥቂ አማካይ ወይም ደግሞ በክንፍ ላይም የኳስ ቁጥጥርና የቅጣት ምት ችሎታውንም እንደሚፈልገው ነው ዲያሪዮ አስ አያይዞ እየገለጸ የሚገኘው። አሁንም በደንብ እድሎች እየተሰጡት እንደሆነ ይታወቃል። በተለይ በዓለም ክለቦች ዋንጫ ላይ የሻቪ አሎንዞን ልብ እና የሻቪ አሎንዞን እምነት እንዳገኘ ይታወቃል። አርዳ ጉሌር እና በተለያዩ ጨዋታዎች ላይ በቋሚነት እየተመለከትነው እንገኛለን። በቀጣዮቹ ጨዋታዎች ላይም እንዲሁ በቋሚነት ይኖራል ተብሎ ይጠበቃል። አርዳ ጉሌር አሁን ላይ ብዙ እየረዳን ነው። ነገር ግን አሁንም ማሻሻል የሚገባቸው ነገሮች አሉት። የሚያሻሽለው ደግሞ በቂ የጨዋታ ጊዜ ስንሰጠው ነው። ስለዚህም እሱ እንዲረዳን ሁሉ እኛ ደግሞ ይበልጥ እንዲሻሻል ልናግዘው ይገባል ሲል ሻቪ አሎንዞ ከጨዋታዎች በኋላ እየተናገረለት ይገኛልና አርዳ ጉሌር በሻቪ አሎንዞ ስር በጣም ብዙ ደቂቃዎችን፣ የጨዋታ ደቂቃዎችን ሊያገኝ እንደሚችል የሚያሳዩ ዘገባዎች ናቸው የወጡት። ቸልሲን የተመለከቱ መረጃዎችን ደግሞ እናንሳ። የቸልሲው ተከላካይ ማሎ ጉስቶ የፊፋ የዓለም ክለቦች ዋንጫን ማሸነፍ እንደሚችል ያምናል ያለው ሚረር ዋነኛው ምክንያትም ደግሞ በተጫዋቾቹ መካከል ያለው ጠንካራ ትስስርና የቡድኑ መንፈስ ነው ይላል። በቅርቡ ቸልሲ በሪያል ቤቲስ ላይ የዩኤፋ ኮንፈረንስ ሊግ ዋንጫ ፍጻሜን እንግዲህ ድልን ከተቀናጀ በኋላ ጉስቶ ይህንን ውድድር የቸልሲ ተጫዋቾችን የበለጠ ለማቀራረብና በስታንፈርድ ብሪጅም ሌላ ዋንጫ ለመውሰድም እንደ አንድ እድል አድርገውም እንደሚወስዱት የተነገረው። እንደ ሚረር ዘገባ መሰረትም ማሎ ጉስቶ ይህ ውድድር በቡድን ውስጥም ያለንን ትስስር ለማጠናከር እድል ይሰጠናል ሲል ነው የሚናገረው። እናም ደግሞ እኛ ተጫዋቾች ዝግጁ ነን፣ ለክለቡም ሆነ ለእኔ ደግሞ እንደ ተጫዋችም ጥሩ ውድድር ይሆናል የሚል እምነት አለኝ ሲልም ነው ማሎ ጉስቶ የተናገረው። ኤንዞ ፈርናንዴስ ይናገራል። ለቡድኑ እድገትና በማሬስካ ስርም በመጡት እያንዳንዱ ተጫዋቾች በጣም ደስ ብሎናል። ከማሬስካ ጋር መስራት ከጀመርንበት ጊዜ ጀምሮ ወደ ከፍታ እየሄድን ነው። ማሬስካ ለቡድናችን ስርዓትና መዋቅርም አምጥቷል። ከቀን ወደ ቀን እየተሻሻልን ነበር። እናም ዛሬ ላይ ደግሞ ምን ያክል እየተሻሻለን እንደሆነ ያረጋገጥን ይመስለኛል ሲልም ነው የተናገረው። ኤስቴቫኦ ዊሊያን ያለውን አቅም ማየት ችለናል፣ ብቃቱን በጨዋታው ላይ አሳይቷል ሲልም ነው ኤንዞ ፈርናንዴስ ጨምሮ የተናገረው። ቦታፎግ ዴቪድ አንቸሎቲን እያነጋገሩ ነው። ከቀናት በፊት አሰልጣኙን ያሰናበተው የብራዚሉ ክለብ ቦታፎግ አሰልጣኝ ዴቪድ አንቸሎቲን ለመሾምም ንግግር ላይ መሆናቸው ተገልጿል። የአሰልጣኝ ካርሎ አንቸሎቲ ልጅ የሆነው ዳቪድ አንቸሎቲ በቅርቡ የብራዚል ብሔራዊ ቡድን አሰልጣኝ ቡድንን መቀላቀሉ አይዘነጋም። የ35 ዓመቱ አሰልጣኝ ዳቪድ አንቸሎቲ አሁን ላይ ቦታፎግን ሊረከቡ እንደሚችሉ የብራዚል መገናኛ ብዙሃን ዘግበዋል። ዳቪድ አንቸሎቲ ከ2011 ጀምሮ ከአባቱ ጋር የሰራ ሲሆን ባለፉት ዓመታትም ሪያል ማድሪድን ሁለት የላሊጋና ሁለት የቻምፒየንስ ሊግ ዋንጫም ሲያሳካ ጉልህ ሚና እንደነበረው ይታወሳልና አሁን የብራዚሉን ክለብ ቦታፎግን ለማሰልጠን ሊስማማ እንደሚችል የሚያሳዩ ሪፖርቶች እየወጡ ነው። ቪክተር ኦስሜን በጋላታሳራይ ቤት መቀጠል ይፈልጋል ተብሏል። የ26 ዓመቱ ናይጄሪያዊ አጥቂ ቪክተር ኦስሜን በጋላታሳራይ በቋሚነት መቆየት መፈለጉ እየተገለጸ ነው። የቱርኩ ክለብ ቪክተር ኦስሜንን ለመያዝ ሁሉንም ጥረት አድርጎ በአመት 16 ሚሊዮን ዩሮ ደሞዝም በማቅረብ ልቡን ማሸነፍ ችለዋል። እናም ቪክተር ኦስሜን በአሁኑ ሰዓት እሺታውን ሰጥቷቸዋል። ሆኖም ከናፖሊ ጋር ያለውን ስምምነትም እንቅፋት ሆኗል። ናፖሊ ለኦስሜን ያለው 75 ሚሊዮን ዩሮ የመልቀቂያ ዋጋ ሙሉ በሙሉ እንዲከፈል አጥብቆ የጠየቀ ሲሆን ጋላታሳራይ የኦስሜንን የውሰት ውል ቋሚ ለማድረግም 65 ሚሊዮን ዩሮ አቅርቦ የነበረ ቢሆንም ነገር ግን ናፖሊ ይህንን ጥያቄ ውድቅ ማድረጉ ነው እየተገለጸ የሚገኘው። ዦን ዱራን ፌነርባቼን ተቀላቀለ። የቱርኩ ክለብ ፌነርባቼ ኮሎምቢያዊውን የፊት መስመር አጥቂ ዦን ዱራንን ከአልናስር ማስፈረማቸውን በይፋ አስታውቀዋል። በአሰልጣኝ ሆዜ ሞሪኒዮ የሚመራው ፌነርባቼ ተጫዋቹን ለአንድ የውድድር ዓመት ደሞዙን ሸፍነው በውሰት አስፈርመውታል። ዦን ዱራን በባለፈው ክረምት ከአስተን ቪላ በ77 ሚሊዮን ዩሮ በ5 ዓመት ኮንትራት አልናስርን መቀላቀሉ ይታወሳል። የ22 ዓመቱ ተጫዋች ዦን ዱራን በሳዑዲ አረቢያ ሊግ ባደረጋቸው 18 ጨዋታዎችም 12 ጎሎችን ማስቆጠር ችሎ እንደነበር የምናስታውሰው ነው። ክሪስታል ፓላስ ተጫዋች ሊያስፈርም ነው። የፕሪሚየር ሊጉ ክለብ ክሪስታል ፓላስ የአያክሱን የግራ መስመር ተጫዋች ቦርና ሶሳን ለማስፈረም ከጫፍ መድረሳቸው እየተገለጸ ይገኛል። አያክስ አምስተርዳም ተጫዋቹን ወደ እንግሊዝ እንዲያመራ ፍቃድ መስጠቱ የተገለጸ ሲሆን የሕክምና ምርመራውንም ዛሬ ያደርጋል ተብሎ ይጠበቃል። የ27 ዓመቱ የግራ መስመር ተጫዋች ቦርና ሶሳ እንግዲህ ባለፈው አመት በውሰት ወደ ቶሪኖ አመርቶ 20 ጨዋታዎች ላይም ተሰልፎ መጫወት ችሏል። ክሪስታል ፓላስ ታይሪክ ሚሼልን የመጀመሪያ ተመራጭ የግራ ተመላላሹ አድርጎ ቢመለከተውም ቡድኑን ለማጠናከርና የተጫዋቹ ተፎካካሪ ለማድረግም ቦርና ሶሳን እንደሚያስፈርሙ ነው የተነገረው። የክሮኤሽያዊው ተጫዋች ቦርና ሶሳ ዝውውርም ሂሳብ 4 ሚሊዮን ዩሮ ሊሆን እንደሚችል ደግሞ የሚያሳዩ ሪፖርቶችን አሁን ላይ እየተመለከትን ነው የምንገኘው። በመጨረሻም ስለ ካይል ዎከር አንዳንድ አስደናቂ እውነታዎች እንንገራችሁ። ግንቦት 14 ቀን 2023 ካይል ዎከር በኤቨርተን ላይ በነበረው የፕሪምየር ሊግ ጨዋታ በሰዓት 37.31 ኪሎ ሜትር ፍጥነት በማስመዝገብ በውድድሩ ታሪክ ፈጣን ተጫዋች በመሆን ሪከርድ አስመዝግቧልና በጣም በፍጥነቱ የሚታወቅ አይነት ተጫዋች እንደነበር የምናስታውሰው ነው። እንደ ጎርጎሮሲያኑ የዘመን አቆጣጠር በ2020 በአታላንታ ላይ በነበረው የቻምፒየንስ ሊግ ጨዋታ ላይ የሲቲው ግብ ጠባቂ ከሜዳ ከወጣ በኋላ ካይል ዎከር የመጨረሻዎቹን 10 ደቂቃዎች በግብ ጠባቂነትም ለመጫወት ተገዶ እንደነበርም እንዲሁ የምናስታውሰው የካይል ዎከር ትዝታ ነው በሲቲ ቤት። እንደ አውሮፓውያኑ አቆጣጠር የ2023 የቻምፒየንስ ሊግ የመጨረሻ ጨዋታ ላይም ጨዋታው ሳይጀመር በመቀየሪያ ክፍሉ ውስጥም ልብ የሚነካ ስድስት ቃል የያዘ ንግግር አድርጓል። ህልሜ በእጃችሁ ነው። ሲቲ ያን ዋንጫ ለመጀመሪያ ጊዜ የቻምፒየንስ ሊግ ዋንጫን ያሸነፈበት ቀን እንደነበር የሚታወስ ነው። ካይል ዎከር ከአስጨራሽ ጨዋታዎች በኋላ እንዲሁ ከአባቱ ያደርሱለት የነበረው ከባድ ትችትም ብዙ ጊዜ እንባ ያመራው እንደነበር ይነገራል። ነገር ግን የአእምሮ ጥንካሬውና የሜዳ ላይ ጽናቱን ለመቅረጽም ያገዘው ያ ከባድ ፍቅር እንደሆነም ይናገራል። በሼፊልድ የተወለደ ሲሆን በአባቱ በኩል ጠንካራ የጃማይካ እንዲሁ ደግሞ ባህልንም እንደወረሰም ይነገራል። ከሲቲ የቡድን አጋሮቹ ጎን ለጎን በፊፍፕሮ የወንዶች የዓለም ምርጥ ቡድን 2023 ተብሎ የተመረጠ ሲሆን በስድስት የፕሪሚየር ሊጎች፣ ሻምፒየንስ ሊግ፣ ኤፍኤ ካፕ እና በተለያዩ የሀገር ውስጥ ዋንጫዎችም ሜዳሊያዎችን ማግኘቱ የሚታወስ ነውና ካይል ዎከር አሁን ላይ እንግዲህ ማንቸስተር ሲቲን ተሰናብቷል። ከዛ በተጨማሪ የእንግሊዙን ክለብ አዲሱ አዳጊውን በርንሌን መቀላቀሉ ተነግሯል። 35 ዓመቱ ላይ ይገኛል። በማንቸስተር ሲቲ ቤትም በጣም አስደናቂ ጊዜን እንዳሳለፈም ጭምር ገልጿል። ላደረጉለት አስተዋጽኦም ጭምር ምስጋናውን ማቅረቡ ነው የተገለጸው። ካይል ዎከር ቀጣይ በበርንሌ ቤት እንደምንመለከተውም ነው እየተገለጸም የሚገኘው። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ነው የሚመስሉት። ስላደመጣችሁን፣ ስለተከታተላችሁን፣ ቆይታችሁን ከኛ ጋርም ስላደረጋችሁ እጅጉን ከልብ አድርገን እናመሰግናለን። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አደረግኩኝ። በቀጣይ ፕሮግራሞቻችን ሌሎች ርዕሰ ጉዳዮችን ይዘን ዳግም የምንገናኝ ይሆናል። ስላደመጣችሁን ግን እጅጉን ከልብ አድርጌ አመሰግናለሁ። በምሽቱ ፕሮግራማችን ሌሎች ርዕሰ ጉዳዮችን ይዘን ዳግም እንገናኛለን። መልካም ጊዜ እንዲሆንላችሁ በአክብሮት ተመኘሁ።